ብላችሁ በአማርኛና በእንግሊዝኛ ቴሌግራም አለ። ስልክ ቁጥሮችን profile ላይ ያለላችሁ ምንድን ነው ዓላማው ማወቅ የምትፈልጉትንም ጥያቄ መረጃዎች ጠይቃችሁ አባል መሆን ትችላላችሁ። በየትኛውም ዓለም ያላችሁ ሰዎች ማለት ነው። አባል ስትሆኑ በፍላጎታችሁ ነው የምትሆኑት። አባል ስትሆኑ ፎቶአችሁን፣ ስማችሁን እስከ አያት፣ አሁን የምትጠቀሙበትን ስልክ፣ ሀገር ውስጥ የአደጋ ጊዜ ተጠሪ ሁለት ሰው ስምና ስልክ እና የትውልድ ቦታ አለቀ። ያንን ነገር ታደርጋላችሁ። አባል ስትሆኑ normally ምንድን ነው የምንጠቀመው ምናምን ነው የምትለው ጭንቀት ላይ ያላችሁ በጎ አድራጎት ማንኛውንም ባትጠቀሙም የዓላማው ደጋፊ ከሆናችሁ ምንም እንትን የሚል ነገር የለውም። እህቶቻችሁ የታመሙት ሲመጡ የሚረዱበት፣ እዚህ ጋር ህይወታቸው አልፎ የሚመጡ process ኡን እያንዳንዱን ነገር የምንጨርስበት፣ እዛ ጭንቀት ላይ ስትሆኑ የምናግዛችሁ፣ ብራችሁን የምናስመልስላችሁ። ስንት ሰው case እንዳላችሁ በሰሞኑ gap እንደፈጠረን እንጂ ታውቁታላችሁ። Live ላይ እየገባን አይደል? ስንታችሁ ናችሁ ብር የተጭበረበራችሁት? ስንቶቻችሁን አስመልሰንላችኋል? ስለዚህ እንትን አይደለም፣ እዚህ እኛ ጋር መታችሁ የምታገኙትን አገልግሎት አስባችሁ እንድትከፍሉን አይደለም። ይሄ ድርጅት ያስፈልገናል ብላችሁ የራሳችሁ እንዲሆን ነው የምንፈልገው። ምክንያቱም የእናንተ ብር መጥቶ ምንም የተለየ ነገር ሊፈጥር አይደለም። እዚህ ጋር አባል በሆነችው ነገር እዚህ ግባ የሚባል አይደለም። የቤት ኪራይ እንኳን አይሸፍንም። ቪዲዮቻችንን ገብታችሁ እዩ ምን ያህል ነገር እንዳለበት። ስለዚህ የተመዘገቡት ሰዎች ምን ያህል ነው፣ ምን ያህል አገልግሎት ለማግኘት አትመዝገቡ። አላማውን ደግፋችሁ የምትመዘቱ ብቻ ነው የምንፈልገው እኛ። ስለዚህ በዛ ልክ ስልክ አለልህ አብርሽ፣ አባል መሆን የምትፈልግ ከሆነ አባል መሆን ይቻላል ወንድሜ። ሌሎቻችሁም አባል መሆን ትችላላችሁ። እሺ ጆን።
ቆይ ወይ ተስፍሽ እንዴት ነህ? ሰላም አደራችሁ። እንዴት ነህ?
ሰላም ነው።
ተስፍሽ ግን
እንኳን አደረሳችሁ ብያለሁ።
ተስፍሽ በቀጥታ ብደውል አንተን አገኛለሁ አይደለ?
ወይ
Bio ላይ በተቀመጠው ስልክ።
የመጨረሻው ስልክ የኔ ነው፣ 0967333366። ሌሎቹ የቢሮአችን ሰራተኞች ናቸው። እሺ ጆን mute ን አንሳ።
እሺ እንኳን አደረሳችሁ ብያለሁ። ያው በመሀል እንትን ብያለሁ። መልካም በዓል ይሆንላችሁ እላለሁ። ተስፍሽ ያው ብዙ ጊዜ ተደዋውለናል፣ አውርተናል። እንግዲህ ያሉትን ነገሮች ታውቃቸዋለህ። ቲጂ መረዳት አለባት ዛሬ። አዎ በትክክል መረዳት አለባት። ሁላችንም እናግዛታለን በቻልነው አቅም። በነበሩ ሂደቶች ውስጥም አንዳንድ ያየናቸው ነገሮች መስተካከል አለባቸው ብለን እምነትም ለአንተ ሰጥተናል። እንግዲህ ይሄ የተካሄደበት ርቀትም ስላለ ከዛ ውጭ ደግሞ በተቻለ አቅም የሂሳብ የሚሰበሰቡ ሂሳቦች ላይም፣ ምክንያቱም አሁን ሰዎች ነገሮችን ከአንተ ጋር የሚያያያዝ የግል ጠብ የማድረግ ጉዳዮች ስላሉ በተቻለ አቅም እሱን ግልጸኝነት፣ ይህን ያክል amount ነበረ፣ ይህን ያክል ተሰበሰበ፣ ይህንን ደግሞ በዚህ መንገድ control አድርገን እዳዎቿን ከፍለናል፣ ይህንን ደግሞ ነፃ አድርገንላታል የሚለው እና በቀጣይ ያለውን ይሄ ከክስ ጋር ያለውንም ነገር ደግሞ እሱንም በተቻለ አቅም manage የማድረጉ ነገር ቢኖር የበለጠ ለሁሉም ጥያቄ ለሚያነሳ ሰውም በተለይ ደግሞ ወደ ግል ጦርነት ላደረጉትም ሰዎች መልስ ይሆናል ብዬ አስባለሁ። ከዛ ውጪ እኛም ብዙ ጊዜ ደጋግመን ስናነሳ የነበሩ ነገሮች አሉ። ያው እንዲህ አሁን ደጋግመን ላለማንሳት ለዚህ ሁላ የዳረጓት ሰዎች ከኋላ ያሉ ሰዎች፣ ከኋላ ያሉትን ሰዎች ደግሞ የማጥራት ስራ እሱን እየተሰራ መሄዱ በጣም አሪፍ ነው ብዬ አስባለሁ። የምንችለውን እንግዲህ 10 ሰዓት ላይ የምንችለውን በስልክም የተነጋገርነው ነገር አለ። የምንችለውን ደግሞ በኋላ ላይ የምናደርገው ነገር ይኖራል ብዬ አስባለሁ እና እግዜር ይርዳን። ቲጂ ተሳስታለች። የተሳሳተ ሰው ደግሞ ይቅርታን እንዳይጠይቅ የማድረግ ጉዳይ ስለሆነ የሚኖረው አሁን እሷን ስህተቷን እንዲህ ተሳስተሻል እያሉ ደጋግሞ መውቀሱ ሰው ደፍሮ እንኳን ይቅርታ እንዳይጠይቅ ማድረግ ስለሚሆን ይቅርታዋን ተቀብለን በተቻለን አቅም ብንሰራ። ብዙ ሰዎች አሁን ትረዳ ግን ይቅርታ ትበል እያለ ይቅርታ በጣም ብዙ ጊዜ ብላለች። እሷም በቃ የእሷን ነገር እንርሳው፣ completely እንርሳው እና totally focus አድርገን እሷን ማንሳት ላይ ብንሄድ የተሻለ ይሆናል ብዬ አስባለሁ። ከዛ ውጭ ከጎንህ ነን፣ አብረን ያለ ነው ሁልጊዜ።
Thank you ጆን። በዚህ አጋጣሚ ያው እኔ ስራ ስሰራ የገንዘብ ንክኪ የለኝም። ከዚህ በፊትም በማደርጋቸው ሰዎች እንደዚህ አሁን የሌላን ብር ቁርጥም አድርገው በሉት በላ የሚለውን ጭራሽ account ኡ በቤተሰቦቿ ያለ በእናት በአባቷ እና በወንድሟ የተከፈተ account 5 ሳንቲም እኛ ጋር ሊደርስበት የሚችልበት መንገድም የለም። ግን ሰዎች በሉት ሲሉ ያው ማስረጃ በስሙ ነው የተሰበሰበው ወይ ብላችሁ ብትጠይቁት የሚመልሱት ነገር የለም። ዞሮ ዞሮ አሁንም ቲጂ ጋርም እንደ ማንኛውም እርዳታ እንደማደርገው በራሱ account ነው ሁሉም ነገር የሚሰበሰበው። ከኔ ጋር ንክኪ ያለው ነገር ምንም ነገር አይሆንም። በዚህ ዛሬ ቲጂ 10 ሰዓት ላይ ስትመጣ መጀመሪያ account ቷ ላይ ስንት ብር እንዳለ screenshot አሳይቼ ቴሌግራም ለቅላችኋለሁ። ቴሌግራም ላይ ለቅላችኋለሁ። የአቢሲኒዋን ቁጥር እና የኢትዮጵያ ንግድ ባንኳን account ቁጥር ምን እንዳለው ብሯ screenshot አንስቼ ከመግባቴ በፊት እልክላችኋለሁ ማለት ነው። ከዛም በኋላ በነገራችን ላይ የቲጂ ቼክ እኔ ጋር ነው ያለው። ሙሉ ኃላፊነት እኔ ወስጃለሁ ስለሷ እንደ ጀጎል ሙሉ ኃላፊነት ምንም ነገር የምታደርጋትን እያንዳንዷን ነገር በራሷ ወስና ማድረግ እንዳትችል already እስኪስተካከል ነገሩ በተለይ የእርዳታው ብር ተሰብስቦ ቀጥታ ዕዳ ላለባቸው ሰዎች በቪዲዮ በ document። በነገራችን ላይ ጆኒ ከመጣህ ይህንን ነገር ያለውንም ነገር እንድታግዙ የሚፈልጋችሁ ሰዎች አላችሁ፣ ትልልቅ ሰዎች በቃ የህግ አካል የሚሆናችሁ እኔም እንዳልሳሳት ማገዝ የምትፈልጉ volunteer ኦች ደውሉልኝ። እሺ፣ በዚህ ጉዳይ ከጎን ብሆን በቃ አለ አይደል? በጣም ብዙ አስተዋዮች እንዲህ እንዲህ ቢሆን ብላችሁ ልታግዙ የምትችሉ ሰዎች ያው profile ኤ ላይ ስልክ ያለላችሁ በዛ በማንኛውም መንገድ ማገዝ ትችላላችሁ። የኔ ጉዳይ ብቻ አይደለም፣ አስተውለን እንድንሄድ። ምክንያቱም አሁን ጫናው እኔ ላይ ብቻ ነው። አንድ ስህተት ነው የሚፈለገው። የሆነ ስህተት ከተሳስተ ተስፋዬ እንደሚባል አውቃለሁ። ለዛም ችግር የለብኝም። At least ግን በጥንቃቄ እያንዳንዱ እንዲሆን የራሴን ነገር አደርጋለሁ። በዛ ልክ በጥንቃቄ ወጪውንም ገቢውንም ምን ገባ ዛሬ account ቷን አይተን ምን ያህል ሰበሰበልን የሚለውንም account detail ነው የምናሳያችሁ ማለት ነው። ሰኞም መታ ይኸው። ከዛም በኋላ transaction ኗ ምንም ወጪ ይኸው ከተሰበሰበላት በኋላ ምንም ወጪ አንዴ ነው። ሁሉንም ጠርተን ቪዲዮ ቀርጸን ሰው ባለበት አስፈርመን የቼኩን መታወቂያቸውን ይዘን document አድርገን፣ ምክንያቱም እንደ ተቋም እንደ ጀጎል ነው የያዝነው ጉዳዩ case የተከፈተ ስለሆነ በስሟ ምን ደረሰ የሚለውን ሪፖርት ማድረግ ስላለብን እያንዳንዱ document ተይዞ መቀመጥ አለበት። ስለዚህ አሁን ቲጂ ብቻዋን የምትወስነው አለ። እግዚአብሔር ይመስገን እኔ ከጎኗ አለሁኝ። አሁን ምንም ነገር password ዷን እንኳን አራት አምስት ሰው ነው የባንክ password ዷን የሚያውቅ። ሆቴሏ ሲመረቅ ብር ሲሰበሰብ የነበረው ብር በ cash ሌላ ሰው ነው የሚይዘው፣ በባንክ account ደግሞ የሚይዘው ሌላ ሰው ነበር። ይህንን እንመጣበታለን። በነገራችን ላይ ያለውን እንጨርስ ብለን እንጂ ምን ምን ሴራ ተሰርቶ እዚህ ደረሰ የሚለውን ነገር የምንተው ጉዳይ አይደለም። ለዚህ ውድቀቷ ምክንያት የሆናትንም ሰዎች የሆነበትንም ምክንያት አጣርተን እያንዳንዱን ነገር መጠየቅ ባለብን ነገር እንጠይቀዋለን። ታሪክ እንደሚወጣና ታሪክ እንደሚቀየር ግን እርግጠኛ ሆኜ ነው የምነግራችሁ። ስለዚህ እንትንን አንረዳም፣ አንፈልግም፣ ደከመን፣ ደክሟችሁ መቆሚያ ያጣችሁ ሰዎች scroll አድርጎ ማለፍ platform ይነግራችኋል። እናንተ ልባችሁ ክፉ ስለሆነ ነው እቺን የምትጽፉት። ቀና ልብ ያለው ሰው ክፉ ነገር አይጽፍም። ሰው ሁሉ አንድ አይደለም አይደል? ቀና ልብ ያለው ሰው ተስፋዬን ከዘር ጋር፣ ተስፋዬን ከፖለቲካ ጋር፣ ተስፋዬን ከበፊት ከሰራው ነገር ጋር አንስተህ ስለተጠቀምክበት ተስፋዬን ሞራሉን ሰብረህ ቲጂ እንዳትረዳ ትሆናለች ማለት አይደለም። ስለ እኔ ምንም ብታወራ ወደኋላ ምል ሰው ስላልሆንኩ ማለት ነው። ቲጂ ግን እንደ አንድ እህት መረዳት አለባት። ተሳስታለች፣ አዎ። ተጎድታለች፣ አዎ ተጎድታለች። የጎዳት ነገር ራሷን መካቧ፣ ትልልቅ ሚዲያ ላይ show off ማድረጓ፣ የምትናገረውን ንግግር አለማወቋ፣ ይቅርታ አድርጉልኝ ብላ እኮ ሶስቴ አራቴ ነግራችኋለች። Process አለው ወይ? አዎ። ሂደቱ ምን ተፈጠረ? ምንድን ነው የተከሰተው? እውነት መኪናዋ ዲዛይሯ እንዲህ ተሸጣለች፣ እንደዚህ ወጥታለች፣ እንደዚህ እንዲህ ተከፍሎ እንደዚህ የምታብራሩት ነገር ሁሉ ያው ቴሌግራም ላይ ለጥፌላችኋል። ምንም የተለየ ነገር የለውም። አይደለም ዕዳዋን ሊከፍልላት እንዴት አንቀው የያዟትን ሰዎች እንትን እንዳደረገች በመንደር ውል ማለት ነው። በመንደር ውል የሀገሪቷ መንግስት ባወጣው ስርዓት ሳይሆን በመንደር ውል የተከናወነ ድርጊት ነው። አዋጭ ጋ ነው original እንትኑ ያለው። ጆን አንድ ጊዜ mute ን ክፈትና መረጃዎችን እንግዲህ ስታጣሩ ነበረ። ዘዴ አቡሽን አንተም ያለውን ነገር ስታጣሩ ነበር። መኪናዋ የአዋጭ እንደሆነች አታውቅም አንተ?
ተስፍሼ ምን አለ መሰለህ፣ ይሰማል?
አዎ ይሰማል።
ልክፈት ወይስ?
ተናገር ተናገር። ማለት ዳይሯ check ያደረጋችሁትን ማስረጃ አለ ግልጽ ያልሆነ አንድ ጊዜ ዋየን ተናገር።
ነው እየደረሰኝ እሺ።
ተናገር፣ እየሰማሁ ነው።
ተስፍሽ፣ እንግዲህ normally አሁን በምን ደረጃ ተግባብተናል? I think በቀደምም ስልክ ስደውልልህ ከኋላ የሚሰሩ ነገሮች እንዳሉ ተነጋግረናል። በቃ ከኋላ መሰራት ያለባቸው ነገሮች፣ ለጊዜው social media ላይ መውጣት የሌለባቸው ነገሮች እንዳሉ ተማምነናል። እኛም መጀመሪያ ላይ እንግዲህ የተወሰኑ የአቋም ለውጦች እንደ ግለሰብ ይኖረናል፣ የተለያየ ሰዎች የራሳቸውን አስተሳሰብ ስለሚይዙ ማለት ነው። ግን የቲጂ የመነሻ አሁን ቲጂ ያለችበት ሁኔታ ላይ ደግሞ የተወሰኑ ነገሮች መጣራት እንዳለበት በስልክ የተወሰነ ነገር ነግሬሃለሁ። ለአንተም ሁሉም ነገር በተቻለን አቅም ደግሞ force አድርገን even ሌሎች ሰዎችም እንዲገቡበት አድርገን ማጣራት ያለበትን ነገር እናደርጋለን። ግን አሁን እኔ አሁን ደግሜ ደግሜ መናገር የምፈልገው በተለይ በአንተ ጉዳይ አሁን እዚህ ላይ ስብሰባውን ማለት በበላይነት አሁን manage እያረከው ስለሆነ፣ ኃላፊነትም ስለሆነ፣ I know ምን አውቃለሁ ማለት አንዳንድ ሰዎች ሳያውቁ ብዙ ነገር ሊናገሩ ይችላሉ። እኔ የማውቀው ልክ ስላለ ብዙም እንትን አይለኝም። ስለዚህ እንዳንተ ኃላፊነት በተለይ አሁን ከስብሰባው ከእርዳታው ጀምሮ አሰፍስፈው እየጠበቁ ያሉ ሰዎች ደግሞ አሉ። በቃ ይሄን ብናደርግ ይሄን ብናደርግ እያሉ ያሉ ሰዎች አሉ። ስለዚህ በተቻለ አቅም collect የሚደረገውን ነገር አሳይተህ ይሄን ያህል ተገኝታል። ቃል ስለተገባም ይገባል ማለት አይደለም። የገባው ይሄን ያክል ነው፣ ያላት ይሄን ያክል ነው። እኔ recent ያለኝ ነገር በ text ልልክልህ እችላለሁ። በቃ ቲጂ የላትም፣ ምንም የላትም ማለት ይቻላል። አሁን ባለችበት በቃ ምንም ዜሮ ናት ብለን ነው የምናስበው። ስለዚህ just ይሄን ያክል ነው ስንጀምር ይሄን ያክል ነው ያለው። Even የተሰበሰበላት የሆነ ጥቃቅን የከፈለቻቸው ነገሮች አሉ። እሱንም አሳይተህ ኃላፊነትን ነጻ አድርገህ፣ ምክንያቱም ሰው የሲያይ ነው የሚያምነው። ስለዚህ ልክ final ስብሰባውን ስጨርስም
ቴሌግራሜ ላይ፣ ጀጎል ቴሌግራም ላይ ለቅቄላቸዋለሁ። ከ21 ሰው በላይ የከፈለቻቸውን receipt ኦች ለጥፌላቸዋለሁ። ቀጥል።
ገባኝ። ከዛ እቺ አሁን ዛሬ 10 ሰዓት ላይ የሚኖረው ደግሞ ይሄንን ብለን በአይነትም የሚያግዛት፣ በትዕዛዝም የሚያግዛት፣ በሌላም ነገር የሚያደርጋትን ግልጽ ባለመልኩ ካረግ ነው አንተም ነፃ ትወጣለህ፣ ሌላውም ሰው ነፃ ይወጣል። ሁለተኛ ከኋላ የሚያሰፈሰፉት ሰዎች ቢያንስ save እናደርጋታለን ለዚህኛው ጉዳይ ማለት ነው። ህግ በህግ የሚያዘው በህግ የሚገባው ነገር ምናምን በጣም ችግር የለውም፣ የምንሄድበታለን። ከዛ ውጭ እኔ በተቻለኝ አቅም ከጎኗ ነኝ። ያ ማለት ከጎኗ ነኝ ስልህ አብሬ መጥቼ የሆነ ነገር አድርጋለሁ አይደለም። ያው ከአዲስ አበባ ውጭ እንደሆንኩ ታውቃለህ። በተቻለኝ አቅም ግን ማድረግ የሚገባን ቀጣዩን ነገር ደግሞ እንደዚህ አይነት ስህተት እንዳትሳሳት ደግሞ በእውቀታችን በጉልበታችንን ደግሞ support እናደርጋታለን ብዬ ነው የማስበው። አጠገቡ ያሉ ሰዎች ግን ደግሜ ደግሜ እነግራቸዋለሁ። ደግሜ ማለት ነው፣ ደሃ ላይ ጠንካራ ሰው ላይ የውድቀት ምንጭ ሆናችሁ እንደዚህ ሰዎች ላይ በተለይ የሚሰሩ ሰዎች ላይ እየተከተላችሁ የምትጫወቱ ሰዎች ግን መቼም አንፋታችሁ፣ መቼም ማለት ነው። እነሱን አስረግጬ መናገር እፈልጋለሁ።
Thank you። እሺ ሀሌሉያ፣ mute ን አንሺ እና ያንቺ ተራ ነው። አስገባችኋለሁ። እሺ ከስር ከስር የሚጨርሱ ሰዎች እንትን በሉ። ሀሌሉያ።
ተስፍሽ፣ እኔ ልውረድልህ፣ በቃ ቦታ ሌላ ሰው እንትን እንዲል ልግባል።
Thank you። እሺ ጓል ሰገን።
ሰላም ተስፍሽ፣ እንዴት ነህ? ሰላም ነው ተስፍሽ? ከኔ ነው ጸጊ ወይስ ከተስፍሽ ነው?
ጓል ሰገን።
Yeah፣ መታሃል። Yeah ተስፍሽ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እንኳን አደረሰ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እኔ እንኳን የተወሰነ ነገር ለማለት ነው።
እንግዲህ ያው እንደሚታወቀው ይህን 3 ቀን በቲጂ ላይ በተደረገው ነገር I think ቴዲ ነግሮሃል ብዬ አስባለሁኝ። እኔና ሂዊ የምትባል እህቴ እንዲሁም ጭሱና የአምላክ የሚባሉ እዚህ ታች ላይም አሉ አንዳንድ ወንድም እህቶቼ ይነግሩሃል ብዬ አስባለሁኝ። ቤታችንን ከፍተን ብዙ ነገር lose አድርገን ሰዎችን ለማንቃት ጥሩ ነገር ስለሷ በማውራት እንዲሁም ደግሞ መልካም መልካም ነገሮች ጥፋቷን ሳንክድ ነገር ግን ጥሩ ነገሯ ስለሚያመዝን እቺ እህታችን የሰራችው መልካም ነገር ስለሚበልጥብን ለሰዎች የማንቃት ጥሩ ነገር የመናገር ስለሷ ለእሷ ፍቅር ስለመስጠት ነበር ስናወራ የነበረው። እና እህታችን አላጠፋችም አላልንም፣ አጥፍታለች። ነገር ግን ደግሞ ያጠፋችው ጥፋት ሳይሆን የሚበልጠው 99 መልካም ነገሮች አሏት። ጥፋቷ ጥቂት ነው። ደግሞ ይቅርታ ጠይቃለች፣ ጥሩ ነገርም አድርጋልናለች። እና ማየት ያለብን ከእሷ ጀርባ ያለውን ወይም ደግሞ ከጥፋቷ ጀርባ ያለውን ትልቅ ደግነቷ ነው። እና ይህንን ተመልክተን ደጋግ ወንድም እህቶቻችንን አስተባብረን 3 ቀን ሙሉ ሂዊ የምትባል እህት ያለች የአምላክ እንዲሁም ጭሱ የሚባል ወንድሜ ቴዲ መጥቶ ለማየትም ችሏል። ሰዎችም አድርሰውለታል። የተወሰነ ብር አሰባስበን ደረሰኙን ለቴዲ ልኬለታለሁ። I think ለአንተ የሚላከልህ ይመስለኛል። ገና ደግሞ እንቀጥላለን። ይሄ ለመጀመሪያ ያክል ነው። ዛሬ ከሚጀምረው በኋላ ምናልባት ሰኞ አካባቢ አንዳንድ ሰዎች ስላልተመቻቸው ነው እንሰበስብና ደረሰኙን እንልክልሃለን። ይህንን ነገር የምናደርገው ይቺ ልጅ ዛሬ እያጨደች ያለችው መልካም ሰዎች መልካም ልብ ያገኘችው ትላንት በዘራችው ጥሩ ነገር ነው። ትላንት ባደረገችው መልካም ተግባር ነው። አንተም ልትረዳት እዚህ ያለኸው እኔንም ጨምሮ ትላንት የዘራችው መልካም ነገር ዛሬ እያጨደችው ነው እና ከእግዚአብሔር የሚገኝ ነገር ነው። ከእግዚአብሔር ነው ሁሉም ነገር የምታገኘው። ሰዎች ብዙ ሊያወሩ ይችላሉ፣ ብዙ ሊሉ ይችላሉ። ይቺ ልጅ ቀላል ነገር አይደለም ያደረገችው። አንድ ልጅ ማሳደግ በኢትዮጵያ ኑሮ ከባድ ነው። አንድ ሰው መመገብ በጣም ከባድ ነው። በጎ አድራጎቱም ላይ ረጅም ዓመት በግል ሰርቼ ስለማቅ ተቀጥሬ ምን ብዬ አውቀዋለሁ ምን አይነት challenge እንዳለው። አንተ ላይም ሆነ እኛም ተሰድበናል። እየመጡ ያስፈራሩ ነበረ ከዚህ ነገር ውጪ ምናምን። እኔንም ሂዊንም ተሳዳቢ ተልኮብን እየተሰደብን ነበር፣ ማስፈራሪያ የሚደረግብን ነበር። ግን እግዚአብሔር በሚያውቀው ምንም ነገር አስበን አይደለም። በቃ ይቺ ልጅ ተበድላለች፣ ስም ማጥፋት ተደርጎባታል፣ ትክክል አይደለም። እንደ ኢትዮጵያዊ እንደ ሀበሻ ስታስበው እንኳን ቲጂ አይደለም ተስፍሽ፣ ትልልቅ ፋብሪካ ያላቸው ትልልቅ ንብረት ያላቸው ሰዎች ምነው ከስረው ድንኳን ተጥሎ ብር አልተሰበሰበላቸውም እንዴ? ሰፈር እቁብ እድር ተሰብስቦ አልተዋጣላቸውም? ተዋጥቷል። እንኳን ለእሱ አይቀርና ምንም ያልሰሩ ለሀገር ምንም ያላበረከቱ ሀገራችንን በምንም ያላስጠሩ ሰዎች እንኳን ለእነሱም ተሰብስቧል። ይቺ እህታችን ደግሞ ልቧ ንጹሕ ነው፣ አፏ ነው የአፍ ወለምታን ያጋጠማት። ከዛ በተጨማሪ ደግሞ ትንሽ የ management ስህተት አለባት። እኛ ወንድም እህቶች አለንላት፣ ደጋግ ሰዎች አለን፣ ልክ እንዳንተ እንደ ሌሎቻችንም። ካልተያያዝን ተስፍሽ የአንድ እንጨት ይጨሳል እንጂ መንደድ አይችልም። ስንተባበር ነው የተሻለ ነገር ላይ የምንመጣው፣ ስንያያዝ ነው። ካልተያያዝን የተሻለ ቦታ ላይ መድረስ አንችልም። አንዱ አንዱን ለመጣል የሚሮጥ ከሆነ ከባድ ነው የሚሆንብን እና እግዚአብሔር ያሰብነውን ያሳካልን። ከጎንክ ነን። አንድ አይነት ስራ ነው የምንሰራው። ተባብረን እህታችን ወደ ነበረችበት ቦታ እንመልሳታለን። ታድጋለች። እንደውም ስትነሳ ከዚህ በበለጠ ነው የምትሄደው። ይቺ ልጅ ከፍ የምናደርጋት ጤነኛና ሰላማዊ ሰው ውስጧ ላይ ምንም አይነት ክፋት የሌላት ሰው ነች። ይቺ ልጅ አሁን ዛሬ አንተ ወደ ነበረችበት ሁኔታ ብንመልሳት ሶስት ልጅ የምትረዳ ከሆነ 20 ልጅ ትረዳለች፣ ወይም 20 ልጆችን የማሳደግ እድል ለሀገራችን ጥሩ ነገር እያበረከትን ነው። So እግዚአብሔር ይረዳናል። ይሄ ነገር ተጀምሮ እስከሚያልቅበት ጊዜ ድረስ በማስተባበርም በምንም ሰዎች ጋርም አንዳንድ contact ኦችንም በማድረግ አለን። ይሄ ነገር እስከሚያልቅ እስከ መጨረሻው ድረስ ሂዊ እህት ያለች እኔም አለሁኝ። እስከ መጨረሻው አብረነን እንቀጥላለን። በእሷ ብቻ አይደለም፣ ጀጎልንም join በማድረግ እንሄዳለን። እግዚአብሔር ይረዳናል። ግን አንዳንድ ሰዎች መርዳት ባንችል መደገፍ ባንችል እንደው ስለ እግዚአብሔር ብለን ስለ መድኃኔዓለም ብለን at least ክፉ ቃል ባንናገር አፋችንን ብንዘጋ፣ የአፍ ወለምታ ብዙ ጉዳት ያመጣል። አይተናል አይደል? ተስፍሽ social media ላይ ራሴን ላጠፋ ነው ብሎ ጽፈው በ comment ምክንያት የሞቱ ብዙ ወንድም እህቶቻችንን አጥተናል በዚህ ጥቂት ዓመት ውስጥ። ስለዚህ የአፍ ወለምታ መጥፎ ነው። ለቀልድ እንኳን መጥፎ ነገር ስንናገር ጥሩ ነገር አይመጣም።
ቲጂ ደግሞ የዋህ ናት። የመጣችበት background አለ። ከእሷ ጸባይ አንጻር ለእሷ ማሳየት ያለብን ፍቅር ነው። ብትቆጣት እኮ የምትመለስ ልጅ ናት። ደረቅ ራሱ አይደለችም። እሺ ይቅርታ ብላ የምትሰበር ልጅ ነች። እና እባካችሁ መርዳት ባንችል ዝም እንበል። ማውራት ግዴታ አይደለም፣ መጻፍም ግዴታ አይደለም። ከቻልን ፍቅር እንስጥ፣ ካልቻልን ደግሞ አንስጥ። እና ተስፍሽዬ እንበርታ። ተመሳሳይ ነገር ያጋጠመን አንተንም እኛንም አለን፣ አብረን ነው የምንሄደው፣ አናቆምም። ይሄ ጉዳይ እስከሚያልቅ ድረስ አለን እኛ።
ጓል ተባረኪ። የሆኑ ልጆች ብር ሊያሰባስቡላት እየጠየቋት እንደሆነ እና ነግራኛለች ቲጂ። ያው አሁን ማንም ሰው እንትን እንዳይል ብለን ነው ያስተካከልነው። ግን አሁን በጣም አሪፍ ነገር ነው እያደረግሽ ያለሽው፣ ስላወቅኩሽም ደስ ብሎኛል። እንደዚህ ነው የምንፈልገው፣ በጋራ መያያዝ የሚለው ነገር በጣም እንትን ነው። So እንደነገርኩሽ ወደ ስድስት ወደ ሰባት ተቋማቶች ብዙ ነገር አመቻችተውላታል ቲጂ። ያው በመጀመሪያ ይሄ ነገር ከተሳካ በኋላ ጠበልን እንድትሄድ እና እንድትረጋጋ እናደርጋለን። አብረን እንሄዳለን፣ ያለውን ነገር እናስተካክላለን፣ እንደዋወላለን። ከአንቺ ጋርም training የሚሰጧት ለሰራተኞቿ የምግብ አያያዝ፣ እንደዚሁም ደግሞ የስነ ልቦና ባለሙያ ያላትን ነገር፣ የዩቲዩብዋን ጉዳይ ደግሞ ምን content ማቅረብ አለባት፣ ትክክለኛ ማንነቷ ምን ይመስላል የሚለውን እኔ ራሴ manage እያደረኩላት፣ የሆቴል ወጪ ገቢዋን እንትን ፋይናንሷን የሚቆጣጠርላት እና volunteer ሆኖ ለ3 ዓመት ከጎኗ ነኝ ያለ ሰው አለ። እንደዚሁም ደግሞ በጣም በጣም ሀገራችን ውስጥ አለ የተባለ ትልቅ ሰው በግል አግኝቶ ደግሞ ሊያበረታትና ለራሱ ቀጠሮ እንደሚፈልግ ነግሮናል። So እግዚአብሔር ይመስገን። ተቋማቶች ደግሞ አሉ። ቲጂን አሁን እቃ ተውሳ ተበድራ ምናምን ነው አስይዛ ለአንዱ የወሰደች እዛ እያደረገች ብር የምትለው እና የ management system ሟን website የሚያዘጋጁላት፣ በ digital order የምትቀበልበትን፣ ዘመናዊ አሰራር የምትማርበትንም ጭምር ይዘጋጅላታል። እሷም ተረጋግታ እንግዲህ እያንዳንዱን ነገር ወደ ራሷ ተመልሳ እናያታለን። ከዚህ በኋላም ስትመለስ ሰዎች በራሳቸው ዩቲዩብ ወይም በራሳቸው ፍላጎት ሳይሆን የሚነዷት በራሷ ትክክለኛ ማንነቷን ይዛ ካለፈው ተምራ ለሌሎቹ እያስተማረች ለወገኗ እንድትደርስ ነው የምንፈልገው ፕላናችን። እስከ መጨረሻው ድረስ ከጎኗ ነን። ትንሽ እችን 2 ቀን ብዙ ጉዳዮችን ስጨርስ ትንሽም ጉንፋን ይዞኝ ስለነበረ ሚዲያው ላይ መምጣት አልቻልኩም። ስለዚህ ዛሬ 10 ሰዓት ላይ እንግዲህ የቲጂን ገቢ ማሰባሰቢያ እናደርጋለን። Share አድርጉ ቤተሰቦች፣ ግቡና ለቅቅ ያለው ቪዲዮ share እና duet አድርጉ እባካችሁ፣ ብዙ ሰው ጋር እንዲደርሱ አድርጉ። ቀና ልብ ያላችሁ ሰዎች እየገባችሁ ሀሳብን መስጠት ይቻላል። Normal ጥያቄም ያላችሁ አይ እዚች ጋር ግልጽ አልሆነልኝ የምትሉትንም እያስገባን እየጠየቅን ነው። እናመሰግናለን። እህትየው ስልክሽን በውስጥ ላኪልኝ። 09
Yeah፣ ተስፍሺ አስቀምጥልሃለሁ። በነገር ላይ ቴሌግራም group ከፍተናል ለቲጂ ብለን ቴሌግራም group ከፍተንላት እዛ ላይ መልካም መልካም ነገሮችም ለእሷ ተብሎ የተከፈተ ነገር በጣም ብዙ ሰዎች አሉ። በጣም ልባቸው የተሰበረ ያዘኑ በእሷ ጉዳይ። በእነሱ ጥያቄ መሰረት እንትን እልሃለሁ፣ እልክልሃለሁ ስልኬ ነው።
እንዲናደርግ ስልክ ቁጥሬ profile ስር አለ። ሶስተኛው ቁጥር ነው 67 33 33 66ቱ። Group ኡ ላይ ማስገብኝና እንትኖች እናደርጋለን። እሺ፣ መረጃዎቹን እዛ ላይ እለቅላችኋለሁ። አሁን ጀጎል ላይ እየለቀኩላችሁ ያለውን መረጃ እዛ ላይ እለቅላችኋለሁ። አሁን ጀጎል ቴሌግራም ላይ ለቅቄላችኋለሁ አይደለ? ይሄ ብሩ፣ ሊቢሬው፣ ባለቤቱ፣ እዳ ያለበት መኪና፣ ምክንያቱም የሚያነሱት ስለ ዲዛይር ሆነ። አሁን ድሮ ስለመሞላቀቋ ስለተቸገረች ምናምን ዲዛይሯ ደግሞ ያለበትን ማስረጃ ያው ለቀንላችኋል በሰፈር ውል ያው ህጋዊ ባልሆነ ነገር እና በዛ ልክ ነው የምንሰራው። ጓል አመሰግናለሁ። በቴ እሺ፣ ተባረኪ፣ እግዚአብሔር ይስጥሽ።
እሺ ተስፍሽ።
እሺ፣ ቀጣይ ኢክራም ፋሽን።
ሰላም፣ እንዴት ነህ ተስፍሽ?
እግዚአብሔር ይመስገን። እንዴት ነሽ እህቴ?
ደህና ነኝ፣ እግዚአብሔር ይመስገን። እኔ ያው በቲጂ ጉዳይ አይደለም የገባሁት ማለት ነው።
በምን ጉዳይ ነው?
አዎ፣ ከዚህም በፊት ገብቼ ነበር እና ከወር በኋላ ምናምን መጥቼ አይሻለሁ ምናምን ብላኝ ነበር። አዲስ ጀማሪ ስራ ጀማሪ ነበርኩኝ የመዳም ቅመም። ትንሽ አሁን ቻሌንጁ ስለበዙብኝ እና እስኪ ነው የገባሁት ማለት ነው። እና እርዳታ ምናምን የገንዘብ እርዳታ ሳይሆን አካውንቴ ስለተመታ follow እንዲያደርጉልኝ እና እይታ የለኝም።
እሺ።
እና ለዛ ነው።
አሁን ትልቅ ጉዳይ ስለያዝን ዛሬ በቲጂ ጉዳይ ስለሆነ እያወራን ያለ ነው። ሌላ ቀን ትገቢያለሽ። እሺ እህቴ።
እሺ፣ መቼ ልምጣ?
አይ፣ እንደዚህ ቀን ብዬ አልነግርሽም። Live ስገባ ከሰኞ እስከ ምናምን ውስጥ የሆነ ቀን ብቅ በይ።
እሺ፣ አመሰግናለሁ። እሺ።
እሺ። በጣም ብዙ ጊዜ አስገቢ አስገቢ ስትል ስለነበረ ነበር። እሺ፣ Love Candle። Love Candle። እሺ፣ ሊያን፣ ሊያን አለሽ?
ሰላም።
ሊያን፣ oh sorry፣ መናገር ስትጀምሪ ወጥተሽ። ሊያን።
እሺ ተስፍሽ ይሰማለሁኝ?
አዎ፣ ይሰማል።
አዎ፣ እኔ አሳረኛው ነኝ እና እውነት አሁን ያለው ነገር ደስ የሚል ነገር ነው። በእውነት ደስ ይላል። ሰዎች አውቀው ሆን ብለው ቲጂን ላለመረዳት፣ ቲጂን ሰዎች እንዳይረዷት ለማድረግ ከፍተኛ ሴራ ነበር የተሰራባት ቲጂ ላይ። By the way የሚቀኑባት ሰዎች አሉ ቲጂ ላይ በጣም። ቅናት ማለት መጥፎ ነገር ነው። ወንድም ወንድሙን አቤል ቃየልን የገደለው በቅናት ነው። እውነቴን ነው። ቅናት ያለብን ሰዎች እውነት ይሄ መልካም ነገር አይደለም። ጥሩ ነገር እንቅና። አሁን በህይወታቸው ደስተኛ ሆነው የሚኖሩ ሰዎች ናቸው በቲጂ እየቀኑ ያሉት። ልጅ ያላቸው፣ ጥሩ የሆነ ህይወት ለምነውም ይሁን tap tap አስደርገውም ምንም አድርገው ኪሳችሁ ግቡ ብለው አስገድደውም ቤቱን በ gift ባርኩ ብለው ምንም ብለው ገንዘብ አላቸው። እነዛ ሰዎች ግን ገንዘብ እያላቸው በቲጂ በዚህ ደረጃ በቅናት ተነስተው ትላንት ከቲጂ ጋር መልካም ግንኙነት የነበራቸው ሰዎች ናቸው። እያንዳንዳቸው background ኣቸውን ስመለከት ትላንትና እነሱም እንደ ቲጂ አይነት abuse ተደርገው ብዙ ነገር ደርሶባቸው ከጎናቸው ቆሜ የነበሩ ሰዎች ናቸው ዛሬ ቲጂ ላይ የተነሱባት። አሳረኛው ለምንድን ነው እንዲህ የምታደርገው እያሉኝ ነው አሁን። ለምን እገሊት ላይ ስሟን mention ማድረግ አልፈልግም። አንተ ቤት እገሌ ላይ ለምን ዞርክባት ይሉኛል። ለምን አልዞርባትም? ሰው ስትገድል እያየኋት። እኔ እኮ ቲጂን አይደለም አይኔ እያየ ያለው፣ ቲጂ ያቀፈቻቸውን ሁለት ልጆች ነው እያየው እየተመለከትኩ ያለሁት። አይኔ ላይ ያሉት እነሱ ናቸው። ቲጂ እኮ ልታጠፋ ትችላለች። ቲጂ ልትበድል ትችላለች። ነገር ግን አንዳንዴ ሰዎችን ለመጉዳት ከማሰባችን በፊት በነዛ ሰዎች support የሚደረጉ ሰዎችን አይናችንን ከፍተን ልንመለከት ይገባል። ቲጂ ምንም የሌለበት ምድረ በዳ ላይ እየሄደች በየሰፈሩ በየምኑ በየጉራንጉሩ እየገባች መሬት ላይ ተቀምጣ አፈር ላይ ቁጭ ብላ ወጥ እየጨለፈች ስታበላ የነበረች ሴት ናት። ስለዚህ ቲጂ መታገዝ አለባት፣ መረዳት አለባት። የተለያዩ ሰዎች የተለያየ አጀንዳ አላቸው። ትልቁ አጀንዳቸው ምንድን ነው? አሁን ቲጂ የምትታገዝ ከሆነ ዲያስፖራው ገንዘብ ይጎልበታል። ለትንሽ ቀን ቲክቶክ ላይ gift ላይሰጥ ይችላል ዲያስፖራው። ያ ነው የተሰጋው። እነሱ ለልመናቸው አልመች ስላላቸው ነው። በኋላ እንዳንቸገር ብለው ለራሳቸው አስበው ነው፣ ለራሳቸው ብለው ነው ይህን እያደረጉ ያሉት። ስለዚህ እኛ ጥፍር ማሰሪያና ፓንት መግዣ ምናምን ቢራ መጠጫ አናዋጣም። Gift አንሰጥም። ከዚህ በኋላ ትልቅ ንቅናቄ ነው የምንጀምረው። Gift ከዚህ በኋላ በ gift የምትተዳደሩ ሰዎች ለማኞች ናችሁ። ስለዚህ በልመና መኖር አትችሉም። ከዚህ በኋላ እኛ ከዚህ በኋላ ቆርጠን የተነሳ ነው። እኛ የምናግዘው የምንረዳው ለተቸገሩ ሰዎች ነው። ቲጂ ያሳበዳት፣ ልብሷን ያስወለቃት፣ ገላዋን ያየነው እንደዛ ጸጉሯን የነጨችው ትናንት ያሳለፈችውን ህይወት ላለመድገም ስትል ነው። ማንም ሰው ደግሞ ዛሬ ላይ ቆሞ ትናንት ያሳለፈውን life መድገም የሚፈልግ ሰው የለም። ስለዚህ ቲጂን በአንድ ልብ ሁላችንም እናግዛታለን፣ እንረዳታለን። እነ ተስፋዬን ተስፋ ያደርጌንና እነ ወንድም ካሊድን እነ ምናምንን ለመጣል ነው ቲጂን አብረው የጨፈለቋት። እያንዳንዱ መረጃ ደርሶኛል። እነ ተስፋዬን ለመጣል ሲባል ነው ቲጂን አንድ ላይ እየጨፈለቁ ያሉ። እነ ተስፋዬ የሰሩት ወንጀል ካለ ኢትዮጵያን የሚኖሩት ህግ አለ፣ ደንብ አለ፣ ስርዓት አለ። በህግ እነ ተስፋዬን መጠየቅ ትችላላችሁ። እነ ተስፋዬን ግን ለመጉዳት ስትሉ ቲጂን መጨፍለቅ ይሄ ተገቢ አይደለም። በመቀጠል view የሚፈልጉ ሰዎች ደግሞ አሉ። ዘድንግል የምትባል ልጅ ሙሉ መረጃው ደርሶኛል። ተስፋዬ share አደርግልሃለሁ። ለህፃን ሄቨን የሻማ ማብሪያ ፕሮግራም ተብሎ ገንዘብ አሰባስቦ ገንዘቡን በሁለት ጉንጩ ጫት የቃመ ሰው ነው። በህፃን ሄቨን በሻማ ማብሪያ ፕሮግራም ስም ምንድን ነው ይታተም ተብሎ ውሸት ከሆነ ውሸት ብላችሁ ጻፉ። ብዙ የሚያውቅ ሰው አለ ይሄን ጉዳይ። የፈረንሳይ ልጆች ናቸው እነ አዝሜ የሚባሉ የኔ ጓደኞች ናቸው። አንገቱ ላይ ቆመው ገንዘቡን ያስመለሱት ለህፃን ሄቨን ተብሎ። ከዚህ በፊትም በሆነ ምክንያት፣ በሆነች ህፃን ልጅ ምክንያት እንደዚህ ገንዘብ ይሰብሰብ ተብሎ ቁጭ ብሎ ገንዘብ ሰብስቦ ገንዘብ የበላ ሰው ነው። ስለዚህ እሱ ፍላጎቱ ምንድን ነው? Follow፣ like፣ share ነው የተጠማው። ይሄ ነው ፍላጎቱ። እሱና አንድ ደግሞ 58 ቀበሌ ምንድነው የሚባል ሰፈር መረጃዋ እየመጣ ነው። የእሷም ማርታ የምትባል ሴት አለሌ ናት። በሰፈር የታወቀች ሰካራም። ሁለቱ ናቸው ቲጂ እንዳትረዳ በከፍተኛ ደረጃ እየሰሩ ያሉት። ስለዚህ ሰው አያቀኝም ብለን ተደብቀን ሰው ላይ መርዝ መርጨት አንችልም። ይሄ ጉዳይ ይለቅና የዚህ ዘድንግል የሚባል ልጅ ስሙንም እናስቀይረዋለን፣ ባህሪውንም እናስቀይረዋለን። መቅረብም ካለበት ለህግም ቢሆን ይቀርባል። ፎቶዋንም ለጥፏል። By the way ይሄ ተስፍሽ ግንዛቤው የለውም የዚህ የኢትዮጵያ ሕዝብ። ያንተን ፎቶ ኢትዮጵያ ውስጥ ተቀምጦ አንድ ሰው መለጠፍ አይችልም፣ በህግ ያስጠይቀዋል። ስለዚህ
የሆነችውን ነገር ለጥፎ እንትን ያለውን
አዎ፣ የቲጂን ራቁት ፎቶ ዘድንግል ለጥፎ ነበረ። ሙሉ መረጃው አለኝ። ስለዚህ በህግም የሚጠየቅበት አካሄድ መዘርጋት አለበት። ከዚህ በኋላ ማንም እየመጣ የሰውን ስም እንደፈለገ እያጠለሸ ሊኖር አይገባም። ስለዚህ ሀቁ መጥቷል። መኪኖቹ መሸጣቸው፣ ቤቱ የእሷ እንዳልሆነ፣ ማንም ሰው ደግሞ ይዋሻል፣ ማንም ሰው ይበጠረቃል። አለቀ። ቲጂ ዋሽታለች። አዎ ዋሽታለች። ስለ ዋሸች ደግሞ ትሙት ደግሞ የሚባል ነገር የለም። እኛ ኢትዮጵያኖች ያለን እያየን ደግሞ አትሞትም። ያለንን ነገር ሽጠንም ቢሆን ቲጂን እናግዛታለን። ተስፋዬ ከጎንህ ነን ያለነው። እግዚአብሔር ይስጥ።
Thank you። እሺ፣ 10 ሰዓት ላይ እንግዲህ live ላይ ትመጣለች፣ እናግዛታለን። ቪዲዮ ሰርቻለሁ፣ share አድርጉ ቤተሰቦች። አሁን እንግዲህ 12:30 ነው፣ 6:30፣ so ከ4 3 ሰዓት ተኩል በኋላ ቲጂ live ትመጣለች፣ እኔ ጋር እዚህ ቢሮ ትመጣለች። So እንትን እንላታለን። መጀመሪያ account ቷ ላይ የገባውን ነገር ቴሌግራም ላይ ለቅላችኋለሁ ያለውን አሁን ላይ። ከዚህም በኋላ የሚገባውንም ወጪ ገሪ ማውጣትም ምንም እንዳትችል ነው የምንነግራችሁ። አንድ ላይ ተሰብስቦ ስንከፍልም receipt ኣቸውንም ባለቼኮቹንም መታወቂያቸውን አድራሻቸውን በቪዲዮም አድርገን ለምንሰበስባት ነገር እያንዳንዷን ነገር ለመጠየቅ ዝግጁ ሆነን ነው የምንሰራው። በራሱ account ነው፣ ከኔ ጋር ምንም የሚገናኝ ነገር የለውም። እያንዳንዱን ነገር ግን ሰዎች እኛን አምነው ለሚሰጡት ነገር በትክክል በቪዲዮ የታጀበ እያንዳንዷን ነገር የምትጠይቁበትን ነገር ነው የምናመቻቸው። እሺ፣ ለዚህ እርግጠኛ ሆኜ ነው የምነግራችሁ። ግለሰቦቹን ተሰጣቸው የሚባላቱንም ሰዎች መጠየቅም ከፈለጋችሁ አድራሻቸው፣ የት እንደሚሰሩ፣ እንዴት እንደሚተዋወቁ እያንዳንዱ document አለ፣ እያንዳንዱ ማለት ነው። Document ኦቹ አሁን ምንድን ነው፣ ግለሰቦቹን ዝም ብለን አውጥተን ድምፃቸውን ፎቷቸውን ብንለጥፍ ከቤተሰብ ጋር ሳይፈቅዱልን እዚህ ችግር ውስጥ መግባት የማይፈልጉ ሰዎች ብዙ አሉ። የሰጧት ብዙ ናቸው። ደንበኞቿ ብዙ ነበሩ። እነዚህ ልጆች በ normal ስራ ሰርታ ትሰጠናለች ብሎ እንጂ ሚዲያ ላይ ወጥተን እንዲህ እንጠይቃለን ብሎ አይደለም የሰጧት። ማይፈልጉ ብዙ አሉ። Private ኣቸው ቤተሰብ ሳያውቅ የረዷት አሉ። ባል ሚስት ሳታውቅ ያደረገው ነገር ሊኖር ይችላል። ስለዚህ እነዚህም private ኦች ላለማውጣት ነው። ስለዚህ ቴሌግራም ላይ ጀጎል ላይ የለቀቅንላችሁን document ይዩት። እዛ ያላችሁ moderator ኦች ቪዲዮቹን የከፈለቻቸውን receipt ኦች ደግማችሁ repost repost አድርጉ። ዲዛይሯ ተሸጠች የምትባልበትን በመንደር ውል የተሳሳተ ነገር original ኡ እንትን ያለው አሁንም አዋጭ ጋር ነው፣ አይሰጥም። በብድር ያለ መኪና መሸጥ መለወጥም የሚቻልበት process ራሱን የቻለ ነው። ህግ ወይም ደግሞ መንግስት ውልና ማስረጃ ሳያውቀው መኪና አይሸጥም። ምክንያቱም ከአንድ መኪና ሽያጭ መንግስት ምን ያህል ብር እንደሚያገኝ ወይም ደግሞ ውልና ማስረጃን የምታውቁ ሰዎች ሄዳችሁ check አድርጉ። በመንደር ውል አይደለም የሚሸጠው። በመንደር ውል 500,000 ብር ተሰጥቷት ያለውን ዕዳ ሳያውቀው ሰውየው ምናምን ተደርጎ ነበር። አዎ፣ ያንን ነገሮች ፎቶን ለጥፌላቸዋለሁ ውሉን። ከ500 ብሩን የበሬውን ሰውዬ ሲያስጨንቀኝ ከፈልኩ ብላ live ላይ ነግራቸዋለች። 300,000 ብሩ ሄኖክ የሚባለው በ group ቼክ የያዛቸው የወከሉት ሰው ጋር ነው ያለው። ምንም የተለየ ነገር የለውም። እሷ ጋር የደረሰን ብር የለም። ስለዚህ አንድ ሰው መኪና transfer ለማድረግ ሊብሬው ሳይደርስ ምንድን ነው ገዛው የምትለው? እጅ ላይ ሊብሬው ሳይደርስ እንዴት ነው ገዛው የምትለው? ያም ሳይቀር ውልና ማስረጃ ሄደ ከፍለ ስሙ ካልተዘዋወርልህ የኔ ነች ማለት አትችልም። ለዚህ ደግሞ አሁን አዋጮች መልስ እንዲሰጡ እና ሳረኛውም ሌሎቻችሁም ድምፅ እንትን ማለት አለባችሁ። በቃ ያለው process በቲጂ አገልግል ትክክለኛ ስሟ ስንታየው ብዙነህ ዋቄ ነው። በነገራችን ላይ ዛሬ እግረኛው ሚዲያ የለቀቀው መረጃዎች አሉ። እዛ ላይም ገብታችሁ እዩ።
ለምንድነው ቲጂ እንደዚህ የምትሆነው? ምን አይነት ባህሪ ነው ያላት የሚለውን ነገር የሰራቸው interview አለ። እዛ ላይ የሚሉት አባይ ቲቪ የሚለቃቸው እውነቶች አሉ። ሌሎች የዩቲዩብ ቻናሎች እና የቲቪ ቻናሎች ብዙ ቀርጸዋል ስለሱ። እውነቱ የሚጣራበት ነገር ግልጽ የሆነ አካሄድ ላይ ሆኖ ማንም መጠየቅ በሚችለው ልኩ ግልጽ ሆኗል። ያ አይደለም የሚያሳስበው። ውድቀቷን የምትመኙ ሰዎች ግን at least ቲጂ ከምናችሁ ላይ ነው የምትቀንሰው የነበረው? ምናችሁን ነው የነካችባችሁ? Simply እች ልጅ ይኸው ምግብ ስትሰርጥ ቪዲዮ ለቃለች አይደል? ብዙ ቪዲዮ አላት አይደል? እች ልጅ ስታበላ አይ order ታዛ እኮ ነው የሰጠችው። እሺ order ኡን ወሰደች። እነዛን ሰዎች መርጦ የሚያበላ ሰው ለነዛ ለድሃ አያስብም? እዛ ጋር ለሚበሉት order የሚደረግላቸው አይደረግላቸው። ምክንያቱም ማናችንም እርዳታ ያለን ሰዎች ብር ስትሰጡና እንደዚህ አድርጉ ስትሉን ከእናንተ ተቀብለን ድሃ ነው የምናበላው። የምታሞግሷቸው ትልቅ ተአምር ይፈጥራሉ የምንላቸው በጎ አድራጊዎች ሁሉ ከሰው ተቀብለው ለተቸገረው ነው የሚሰጡት። ቲጂም order ም ብታደርግ ጥቅሟም ቢሆን ከጥቅሟ ባሻገር የረዳችው ሺህ ሰዎች፣ በየሰፈሩ የረዳችው ከራሷ ሺህ ሰዎች አሉ። ካገኘችው ላይ ያካፈለችው ለራሷም እንደማትሆን ጭምር ሺህ ሰዎች ረድታለች። ሺህ ሰዎች ማለት ነው። እነዛ ሰዎች አይብሉ ትታሰር ነው እያላችሁ ያላችሁ። እሷ የቀጠረቻቸው እዛው አሁን እንኳን በዚህ ችግር ውስጥ የምታስተዳድራቸው አስቤዛ እንትን እየላከች የምታስተዳድራቸውን ቪዲዮ ቴሌግራም ላይ እለቅላችኋለሁ። ከ9 ከ10 ሰው በላይ አሁንም እየበሉ እየጠጡ እሷ ጋር ነው ያሉት። 15 እና 20 ሰራተኞቿን እንደመበተን፣ 15 እና 20 ሰራተኞቿ ስንት ልጆች ይኖራቸዋል? ስንት ቤተሰብ ይኖራቸዋል? ድሃው በሆነ አጋጣሚ ቲጂን ብለው order አድርገው እዛ ጋር የሚመገበው ነዲያንን ቁጥር ማሳጣት እንዴት ነው የምታዩት? እች ልጅ 10 ዓመት 20 ዓመት ተፈርዶባት ያውም እስር ቤት ከምገባ ራሴን አጠፋለሁ እያለቻችሁ ነው። እመኑኝ ራሷን ብታጠፋ ሚዲያው እንደዚህ አይሆንም። እንዲህ ነው እህታችሁ ብትሆን፣ የእናት የአባታችሁ እህት ብትሆን እንዲህ ነው ወይ እንዲህ ነው የምታደርጉት? ማለት እንደዚህ አትረዳ የምትሉ ሰዎች ምናችሁ ነው የሚጎድልባችሁ? እያጭበረበረች ነው። የሚሰጠው ሰው እኮ ያገናዝባል። የሚሰጠው እኮ ከኪሱ ገብተን አይደለም የምንቀበለው። ችግሩን ማጣራት የሚፈልግ እኮ በፈለገው መንገድ አጣርቶ ልጅቷን ማገዝ ይችላል። አትርዱ አይባልም። በቃ የክፋት መስመር ነው። እርግጠኛ ነኝ አሁንም ትክክለኛውን መረጃ ስታውቁ አይናችሁን በጨው አጥባችሁ እንደምትመጡ እኮ አውቃለሁ። አይናችሁን በጨው አጥባችሁ እኛ ምንም ይኸውልህ ሰማይ ምድር ዝቅ ከፍ ቢል ተስፋዬ ለቲጂ የጀመረው ነገር የሚያቆም ሰው አይደለም። እንኳን እንደዚህ ስሜ ተነስቶ አይደለም፣ ድሮም ወደኋላ ምን ሰው አይደለም። እኔን መጠየቅ ባለባችሁ ጉዳይ ግን ቲጂን አውጥታችሁ ቲጂን አግዛችሁ ቲጂ መረዳት አለባችሁ ብላችሁ እኔን መጠየቅ የምትፈልጉ ሰዎች በማንኛውም መንገድ አለውላችሁ እና ይህንን ነው ማለት የምፈልገው። መሐመድ አረቡ ወንድማችን mute ህን አንሳና ተናገር።
ሰላም ብያለሁ ሁላችሁንም። ስሜ መሐመድ አረብ እባላለሁ።
እሺ።
እኔ ሀሳቤ ሁለት ነገር ነው። አጠር አድርጌ ብዙ ወሬ አልችልም፣ እወርዳለሁኝ።
እሺ።
የሰው ልጅ ያጣ ሰው ማንኛውም ሰው መረዳት አለ። ሰው ለሰው ነው። الناس للناس ማንም ዝንጀሮ መጥቶ አይረዳውም። የምንረዳው እኛው ነን። ነገር ግን አንተ ለዚች ለሴትዮ ምን ያህል ችግሯን ታውቃለህ? እኛ ቅርበት ያለህ አንተ ነህ ተኛ የምትበልጠው። እምነቱ ምን ያህል ነው ለእሷ ችግሯን እኛም አናውቀውም። ሶስት መኪና አላት የሚሉም ብቻ ነው እያየን ያለ ነው። ላይኖራትም ይችላል፣ ሊኖራትም ይችላል። ስለዚህ የምናየው አንተን ነው። አሁን እዚህ ላይ ተቀምጠህ ችግሯን የምታውቀውም አንተ ስለሆንክ ማለት ነው። ስለዚህ ይቺ ሴት ታጣች ልትረዳ ትችላለች። እሷ ብቻ ሳትሆን ተሷ ጋር ያሉት ተሷ በታይ ያሉትን ማየት ነው። እሷ የምታስተዳድራቸውን ሰዎች የእሷን ብቻ ችግር ሳይሆን ማለት ነው። ስለዚህ መረዳት አለባት ብዬ አስባለሁ። ተቸገረች። ስለዚህ ይሄ ብቻ ነው ያለኝ። ሌላው ደግሞ ሌላ አጀንዳ ላስገባ ነው መሰል ተፈቀክልኝ። አለዛ ይቹ ብቻ ናት የኔ።
አይ መጠየቅ ካለብህ ሌላ ጥያቄ መጠየቅ ትችላለህ።
የምጠይቀው ሌላ 12 አመቷ ነው። ሌላ ኑር ሰቦ ይኸው ተታሰረ። አንተ ለራሱ ሳምንት ቀርቶታል ብለህ ነበረ። 15 ቀን የት ደረሰች? ሞታለች? በህይወት አለች? የእሷ ብር ይኸው የት እኔ ለራሱ አዋጥቻለሁ ከ6,000 ሪያል በላይ ማስተምራቸውን ደረሶችን ቁርአን የማቀራቸውን ልጆች አዋጡ ብዬ ገንዘቤ መልሱልኝ ብዬ ቪዲዮ ሰርቻለሁ። ማነው የበላው? ማንም ኃላፊነት የለውም፣ ወንድሟ ነው ብዬ ተናግሬያለሁኝ። ገንዘቤ ይመለስልኝ ብዬ። ስለዚህ አሁንም የምጠይቀው ለኢትዮጵያ ሕዝብ ወንድሟ ነው። እሷ ታልተፈታይ ገንዘቤ እንዲመለስልኝ ወንድሟን ነው የምጠይቀው። ማንም ሰው ኃላፊ የለም። አሁን አንተ እዚህ ላይ አዋጡ ብለሃል አይደል? አንተ ምንም የምታገኘው ነገር የለም ለዚች ለሴትዮ፣ እሷ ላይ ነው ገቢ ያለው። እንደ ማንኛውም ችግርተኛ ነኝ እንርዳ ብለህ ሀሳብህን ሰጥተሃል። ስለዚህ ወንድሟ አሰባስቦ ብሩን ያዝ ያደረገ እሱ ነው። የሌላ ኑር ሰቦ ነገር ሁላችንን የሚያሳስበናል። እኔም እንደ ግለሰብ ብሬ ይመለስልኝ ከ6,000 ሪያል በላይ አዋጥቻለሁ።
እሺ፣ ያው መጀመሪያ ደረጃ ከሌላ እንጀምርና ያው ስታዋጣ ስትረዳት ልጅቷ ከእስር እንድትወጣ ነው አይደለ ያደረግከው። ያ ነገር ደግሞ ካልተከናወነ መልስሉኝ ማለት ትችላለህ። ወንድሟ ነው የሚለውን ነገር ግን ወንድሟ ብቻ አይደለም። አካውንቱ የተከፈተው በእናትና በአባቷ እንዲሁም በወንድሟ በሶስት ሰው የተከፈተ አካውንት ነው ብር የተሰበሰበው። የሌላ case ምን ደርሷል? እያንዳንዱን መረጃዎች እየተናገረን ነው ለተጠየቅነው ነገር ሁሉ። በመጀመሪያ እኛ campaign የሰራነው ባለን ተደማጭነት አሰባስብን አዋጣን። ጠቅላላ የተሰበሰበው ብር 38 ሚሊዮን ብር ነው። ለሌሎቻችሁ መረጃ እንዲሆናችሁ። ከዛ 38 ሚሊዮን ብር እንግዲህ ወደ 27 ወር ብቻ 2 ሚሊዮን ሪያል ስለነበረ የዛን ብር ተቀንሶ አሁን የቀረ 13 ሚሊዮን ብር አለ ቤተሰቦቹ አካውንት ላይ። ያ ብር እሷ ስትመጣ የሚሰጣት ነው። ሞታለች ወይ? ከሞተች ደግሞ ብራችን ይመለስ። አንዳንድ ጊዜ ለምንናገረው ነገር ጥንቃቄ ብናደርግ መልካም ነው። ምክንያቱም ብርን መጠየቅ፣ ያዋጣነውን ነገር መጠየቅ መብት ነው። በነገራችን ላይ ምን ደረሰች day to day መጠየቅ እኛም የማሳወቅ፣ የምናስተባብር ሰዎች የማሳወቅ ግዴታ አለብን። ማንም ሰው ስለሌላ በጠየቀኝ ቁጥር ለእያንዳንዱ ጊዜ live ላይ ያስረዳለሁ። ለእያንዳንዱ ሰው ማለት ነው። Still እስካሁንም እየሄድንበት ነው። አሁንም ግልጽ በሆነ አካሄድ ምነግራችሁ ነገር ጉዳዩን የያዘው ኤምባሲ ነው፣ ኮሚቴው አይደለም። እዛ ያለው ኮሚቴ ወይም ደግሞ እኛ እዚህ ያለነው ሰዎች አይደለም። እንደ መንግስት የባንኩ transfer ተደርጎ ለሰዎቹ ተከፍሎ በባንክ አራጅ ገብቶ ለሟች ቤተሰቦች የተከፈለበት ማስረጃዎች፣ ዶክመንቶች ምን ያህል እንደሄድን ቴሌግራም ላይ እለቅላችኋለሁ። እሺ፣ ኬት ወዴት ትሄዷል የሚለውን እያንዳንዱን ምን ያህል በሉት የሚለውንም ብር ጨምሮ ማለት ነው። አካውንቱ ላይ ምን ያህል ገባ፣ ቤተሰቡ ላይ አሁን ምን ያህል አለ፣ ምን ያህል ወጪ የሆነውንም እንዳለ print እስከዛሬ ያለውን print ተደርጎ በስማቸው ያለውን ነገር እንለጥፍላችኋለን። ይሄ በሉት ለሚለው ነገር ማለት ነው። ከዛ ውጪ ይሄን ጉዳይ የያዙት ኤምባሲ ነው የያዘው፣ እንደ መንግስት ነው የተያዘው። Process እያደረጉ እየጨረሱ ነው። የሚነግሩንን ነው የምንሰማው። እንዲህ እንዲህ ተጠይቀናል፣ ኢንሻላ በዚህ ቀን ተብሏል። እሺ፣ አሁንስ እንደዚህ እንደዚህ አይነት ነገር ሄዶም እንደዚህ እንደዚህ የተባለ ነው፣ በዚህ በዚህ መልኩ ደግሞ እንደዚህ እንደዚህ ነው። ስለዚህ እኔ ሳውዲ ሄጄ ያንን ነገር መጨረስ የምችልበት ነገር የለም። እንዴት ነው ማልችለው? Normal ይህንን ጉዳይ እንደ መንግስት ኃላፊነት ወስደው የሚሰሩ የኤምባሲው ተቀጣሪዎች ወስደውታል። ኃላፊነቱን ወስደው እንደ ሀገር ጉዳይ በቃ ይሄ ነገር መሆን አለበት፣ ለምንድን ነው እሱ ተብሎ እንደ case ተይዞ ነው እየሄደ ያለው። ለምን ሁሉም የተሳተፈበት እያንዳንዱ የተሳተፈበት ነገር ስለሆነ ማለት ነው። ስለዚህ 60 ሚሊዮን ተሰበሰበ የሚል ሰው 60 ሚሊዮኑ የት አለ ማስረጃ? ከባንኩ እንግዲህ በስሟ የተሰበሰበው ያ ነው። እነ ተስፋዬ ወይም እነ አቧሚራ እንደዚህ ከፈቱበት፣ እነ አሲያ እነ ሙቤ እንደዚህ ያደረጉበት ማስረጃ ደግሞ እኛ ላደረግነው transfer የተደረገበት ነገር ካለ፣ አካውንታችን ላይ ምን ያህል ብር እንዳለ ማረጋገጥ የሚፈልግ፣ እንደዚሁም ደግሞ የህግ አካል ያለበት ሀገር ላይ ስላለን እዚሁ ብንጠየቅ ደስተኞች ነን። ምንም ችግር የለም። ስለዚህ እህታችን አሁንም normally መጠየቅ በምንችለው መሄድ ባለብን ልክ ተባብረን እየሰራን ነው። ከመንግስት ጋርም ከኮሚቴውም ጋርም ካለው ነገር ጋር ከቤተሰቦቹም ጋር ተባብረን እየሰራን ነው። ቤተሰቦቹ በነገራችን ላይ ከሰሞኑ ይመጣሉ። ከ3 ቀን ከ4 ቀን በፊት ከቡታጅራ ይመጣሉ። ለምን የምናደርጋቸውን ነገሮች የምንሰራቸውን ነገሮች at least ድምፅ የምንፈልግበት ሰዓት ድምፅ እንጠይቃለን። ከሞት ነው ያዳናት። አዎ ድኖላታል፣ ተሰርዛለች። በህይወት አለች። አዎ አለች። ለምንድን ነው የማትወጣው ስትለኝ ግን እኔ አይደለሁም።
ዋናው በህይወት መኖሯን ይሄ አሁን ለራሱ እኛ አናቅም። አሁን እኔ ለራሱ አንተ ነገርከኝ አላቅም። ሌላው ደግሞ ይኸውልህ እዛ እኔ እሷ አለችበት ሀገር ነው ያለሁት። ሶስት ነገሮች ነው የዛ ሀገር መንግስት የሚሰጥክ። ሰው ተገደልክ፣ እሷ 13 12 አመቷ ነው። አንደኛ ገለህ ተሆነ እንደገደልክ ልትገደል ግድ ይልሃል። እዛ ሀገር ላይ ለቤተሰቡ ለሟች ቤተሰቦች ነው የሚሰጣቸው። ይገደልላህ የገደለባቸው ሰዎች ይገደልላቸው ተብለው ይጠየቃሉ። ሁለተኛው ደግሞ በገንዘብ ይሁንላቸው ብለው ይጠየቃሉ። ሶስተኛው ደግሞ ይቅርታ ትላላቸው ይባላሉ። ከነዚህ ሶስቱ ምርጫ ይሰጣቸዋል እዚህ ሀገር ላይ። ከሶስቱ ምርጫ ታናሱ ያ ይፈጥማል የዛ ሀገር ላይ። እሷ ግን የራሱ የሀገሩ ህገ ደንብ 6 ዓመት ብቻ ነው የሚያስርክ። መንግስት 6 ዓመት ያስርሃል። ከዛ በኋላ ነው ምርጫ የሚሰጥ። እሷ እኮ 13 ዓመቷ፣ 13 ዓመቷ። እኛ አሁን በህይወት አሁን አንተ አለች የሚለውን ታንተ ሰማሁኝ፣ ያው ስለምታውቅ እስከ ዛሬ ድረስ አልሰማንም።
Okay፣ አንድ ጊዜ ጠብቁኝ፣ ድምጿን ላሰማችሁ። እሺ፣ አንድ ጊዜ ለአንተ መሐመድ አረቡ ድምጿን ላሰማችሁ። አንድ ጊዜ ፋይል እዚህኛው ስልክ ላይ ስለሆነ ታገሱኝ አንዴ።
ጋሽ መሐመድ እንዴት ኖት? ደግ ኖት ወይ?
ደህና ነኝ አባቴ፣ ደህና ነህ?
እንዴት ነህ?
አለሁ።
ስራ እንዴት ነው? ቤተሰብ ሁሉ ሰላም፣ ሁሉ ሸጋ?
ደህና ደህና ወንድሜ፣ አንተ ደህና ነህ?
እኔ አድናቂህ ነኝ። እንግዲህ በጣም ነው የምወድህ የኔ አባት።
አላህ ይውደድህ፣ አላህ ይውደድህ፣ አላህ ይውደድህ ወንድሜ።
አሜን አሜን።
ቅር ታላችሁ አጀንዳ እንዳላስቀይስ እወርዳለሁ፣ ወይም ደግሞ እናንተ ስራችሁ
ችግር የለም። ይኸው ያሰማሃል record ኡን።
እሺ ወንድሜ።
እሺ፣ አንድ ጊዜ። ያው ጥያቄ መጠየቅ ጥሩ ነው፣ ግን አንዳንድ ጊዜ በውስጥ